ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ ለዘበስብሐተ ቅዱሳን ይሴባህ።
በኢትዮጵያ የታሪክ ሂደት ውስጥ ሀገረ መንግስታዊ አስተዳደር የተጀመረው ከጥንታዊ የአክሱም ስርወ መንግስት ጀምሮ እንደሆነ የታሪክ ድርሳናት ያስረዳሉ። በዓለም ላይ ጥንታዊ ሀገረ መንግስት ካላቸው ጥቂት ሀገራት መካከል ኢትዮጵያ አንዷ ስትሆን፣ ይህም ኢትዮጵያ የዚህ ታሪክ ባለቤት እንድትሆን ያደረጋት የቅድስት ቤተ ክርስቲያን አስተዋጽኦ የአንበሳውን ድርሻ ይይዛል።
ዘካርያስ ካህን
በጉባኤ ቤት ያለፉ ሊቃውንተ ቤተ ክርስቲያን ቤተ ክህነቱንም ቤተ መንግስቱንም ንግስናን ከክህነት ጋር አንድ ላይ አስማምተውና አስተባብረው ኢትዮጵያን የባለብዙ የታሪክ ባለቤት ብቻ ሳይሆን የብዙ ቅርስ ባለቤትም ጭምር በማድረግ ለረጅም ዘመናት የአስተዳደር ሚናዋን በአግባብ እንድትወጣ አስችላለች ሐዋርያዊት ቅድስት ቤተ ክርስቲያን። ለዚህም ማሳያ የሚሆኑት የዓለምን ቀልብ የሳቡ፣ የኢትዮጵያን ገጽታ ለዓለም ቁልጭ አድርገው ያሳዩ፣ የእውቀት፣ የፍልስፍና፣ የጥበብ ጥልቀትና ስፋት የሚለካባቸው በኢትዮጵያዊ ጻድቅ ንጉሠ ካህን በሆነው በቅዱስ ላሊበላ የተሰሩ የላሊበላ ውቅር አብያተ ክርስቲያናት አንዱ ማስረጃ ነው። የላሊበላ ውቅር አብያተ ክርስቲያናት ከመሰራታቸው ከግማሽ ሚሊኒየም በላይ ቀደምትነት ያለው በአምስተኛው መቶ ክፍለ ዘመን በአጼ ካሌብ ዘመነ መንግስት የተመሰረተው የደብረ ሰላም ውቅር መስቀለ ክርስቶስ ቤተ ክርስቲያን ሌላኛው የስልጣኔ ወጋገን ፈንጣቂ፣ የቅድስት ቤተ ክርስቲያንን እምቅ አቅም የሚመሰክር ጥንታዊ የታሪክ አሻራ ሆኖ እናገኘዋለን። የደብረ ሰላም ውቅር መስቀለ ክርስቶስ ቤተ ክርስቲያን በዋግ ኽምራ ሀገረ ስብከት ከሰቆጣ ከተማ በደቡብ ምስራቅ አቅጣጫ በ5 ኪሎ ሜትር ርቀት ላይ የሚገኝ ከአንድ ወጥ አለት የተሰራ ሲሆን 1531 ዓመታትን በጽናት ተሻግሯል። ሰላም ጤና ይስጥልን። የተወደዳችሁ በኢትዮጵያና በመላው ዓለም የምትገኙ የገጸ ገዳማት ወአብነት ተከታታዮች፣ እነሆ ገጸ ገዳማት ወአብነት ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። እኛም ለዛሬ ወደ እናንተ ልናደርስ ያሰብነው መርሃ ግብር ከመዲናችን አዲስ አበባ ከ730 ኪሎ ሜትር በላይ ተጉዘን በዋግኽምራ ሀገረ ስብከት በሚገኘው በደብረ ሰላም ውቅር መስቀለ ክርስቶስ ገዳም ውስጥ በሚገኘው አብነት ትምህርት ቤት ተገኝተናል። የአብነት ትምህርት ቤቱንና እንዲሁም ደግሞ የገዳሙን ታሪክ ወደ እናንተ እናደርሳለን። በዚህ በገዳሙ ውስጥ የሚገኙ ደቀ መዛሙርቶች አሉ። የመማር ማስተማሩን ሂደት ወደ እናንተ እናደርሳለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። አብረን ወደ ውስጥ እንግባ።
እንኳን ደህና መጣችሁ። አይገባም አይገባም።
እሺ፣ እንኳን ደህና መጣችሁ። በቅድሚያ ይህ ቦታ ዋግ ኽምራ ሀገረ ስብከት ሰቆጣ ከተማ አስተዳደር 04 ቀበሌ ይገኛል። ደብረ ሰላም ውቅር መስቀለ ክርስቶስ ተብሎ ይጠራል።
ቤተ ክርስቲያኑ የታነጸበትን የዘመኑን እርዝማኔ እያሰብን፣ ይህን የመሰለ ውብ ሕንፃ ያነጹ ብሩካን እጆችን እያደነቅን፣ ይህ እንደሆነ ያከናወነውን ቅዱስ እግዚአብሔርን እያመሰገን ወደ ቅኔ ማህሌቱ ዘለቅን።
ይህ ቤተ ክርስቲያን በአምስተኛው መቶ ክፍለ ዘመን በ485 ዓመተ ምህረት በአጼ ካሌብ ዘመነ መንግስት ነው ከአንድ አለት ተፈልፍሎ የተሰራው። ከላሊበላ 550 ዓመት ይቀድማል። መላ ዕድሜው 1531 ዓመት አስቆጥሯል። አጼ ካሌብ ቅዱሳን የበቁ ሰዎች ጋራ እና በእሳቸው ዘመንና በእሳቸውም አሉበት በእሳቸው ጊዜ ነው። ይህ ሰገነት ይባላል፣ የካህናት ማደሪያው። እሱን በር አልፈን ወደ ቅኔ ማህሌቱ እየሄድን ነው። ቅኔ ማህሌቱ ይሄ ነው። ሌላው ሶስቱ ዙሪያ ከተራራው የተለየ ነው። ይሄ ግን በስተምዕራብ ከመቅደሱ በስተምዕራብ ይገኛል። አለቱ ያው ከአንድ የተፈለፈለና አዎ፣ ከአንድ ወጥ ነው።
ወጥ ከሆነ ድንጋይ
ታዲያ ይሄ ቅኔ ማህሌት የሆነው ከአንድ ይኸው እንደ ራሱ አገልግሎት እንዲሰጥ እና ቤተ አባ ሊባኖስ ላሊበላን ይመሳሰላል ቅኔ ማህሌቱ።
በምን አይነት መሳሪያ እንደታነጸ መረጃው ወይም ደግሞ ታሪኩ ካለ፣ የሚገርም ደስ የሚል የህንፃ ዲዛይን ነው ያለውና አሰራሩም እንደው ስለሱ።
በምን አይነት መሳሪያ በምን ጊዜ እንደፈጀ ሁሉንም የሚነግር ትልቅ ብራና መጻሕፍት ነበረው። ታሪኩን ዘገበ ማለት ነው። ያ አሁን እኛን ሁሉ አዲስ ያደረገና በግራኝ ጊዜ እንግዲህ ግራኝ የሃይማኖት ተቋማትን ተቃራኒ በመሆኑ ያቃጥሏል፣ ዘርፏል። ያ መረጃው በዚያን ጊዜ ብዙ ንዋየ ቅድሳት ጋር ተዘርፏል። ለዚያ
በግራኝ አህመድ ጊዜ ጥቃት ደርሶበታል።
አዎ።
ተቃጥሏል ወይስ?
እንዳይቃጠል ድንጋይ ሆነ ሌላ በሳር በእንጨት የተሰሩ ቤተክርስቲያናት በሙሉ ኢትዮጵያን አብዛኛውን ማለት ነው። ይሄ ደግሞ ንብረቱን ዘረፈ እና ተፈጥሮ ራሱ የማይቃጠል ስለሆነ ድንጋዩ ያን መረጃው በተለይ ሌላው ንዋየ ቅድሳት ቢተካም ያ መረጃ መሄዱ የሁላችን ቁጭት ነው።
በኩላዊት ቤተ ክርስቲያን ውስጥ የሚከናወኑና የሚሰሩ ነገሮች ሁሉ በሚስጥራት ሲሆን ቤተ ክርስቲያኑን ወጥረው የያዙት አምስቱ አዕማዶች የአምስቱ አዕማደ ምስጢራት ምሳሌዎቹ ነው እናገኛቸዋለን።
አሁን ከቅኔ ማህሌቱ አብቅተን ወደ ቅድስቱ ነው። ቅድስቱ ደግሞ ሶስት በር፣ አምስት ምሰሶ፣ 10 መስኮት አለው። ቅድስት ነው ይሄ የሚባለው ቅድስት ነው። ከዛ ከነጩ መጋረጃ ወደዛ ደግሞ መቅደስ ነው። ስለዚህ አምስት ምሰሶ ያልናቸው ይኸው አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ምሳሌነታቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጀመሪያ ቤተክርስቲያን በፊልጵስዩስ ሰኔ 20 ቀን ሲሰራ ጌታችን ኢየሱስ ክርስቶስ በሶስት ድንጋዮች እንደ ሰም እየቀለጡ እየተሳቡ በሶስት ድንጋይ ክርስቶስ ለቤተክርስቲያን ሰርቷል። በኋላም ከተሰራ በኋላ አምስት የዕንቁ ምሰሶዎች ይምጣ ብሎ በመጀመሪያ እንግዲህ አዞ ሆነዋል። እንደገና ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አምስቱ አዕማደ ምስጢር የሚባል ቋሚ እንትን አለ እና
ይሄ ወጥ ከሆነ ከአንድ አለት ነው። ይሄ ራሱ ኮለኖቹ የወጡት አባት
ከአንድ አለት ነው። ይኸው አይን ነው መረጃው። ይኸው የዚህ ምሰሶ ለዚህኛው ውበትም ነው አጋዥም ነው። ይኸው መስቀልኛም ነው፣ የተጠላለፈ ነው እና አሁን የላሊበላ አራት ማዕዘን ነው። ይሄ ደግሞ አራት ማዕዘን ብቻ ሳይሆን ስምንት አንግል ነው፣ መስቀለኛ ነው።
የቤተ ክርስቲያኑ ውስጣዊ ክፍል በጥንታዊ ስዕላት የተዋበ ሲሆን በ15ኛውና በ16ኛው መቶ ክፍለ ዘመን እንደተሳሉም ይነገራል። ስዕላቶቹን እያየሁኝ ነውና በጣም ጥንታዊነቱን ወይም ደግሞ ታሪካዊነቱን ከሚመሰክሩት ነገሮች ወይም ደግሞ ቅዱሳን ስዕላትን እያየን ነውና ስለ ቅዱሳን ስዕላቶች ውስጥ ያለው ታሪክ።
ስዕላቱ በቅኔ ማህሌቱ ያለው በ11ኛው መቶ ክፍለ ዘመን ነው።
ይሄኛው ደግሞ ይኸው ጽሑፍ አለው። በ16ኛው መቶ ክፍለ ዘመን ነው ያሳሉት። ዋግሹም ነአኩቶ ለአብ ይባላሉ። የላስታው ነአኩቶ ለአብ ሳይሆን የዋግሹም አርአዮ ልጅ ዋግሹም ነአኩቶ ለአብ ነው። ስለዚህ አባታቸው ዋግሹም አርአዮ ይባላል። ይኸው በግዕዝ ፊደል ተጽፎ ይገኛል። ዘአስአላ ለዛቲ መቅደስ ስዩም ዋግ ነአኩቶ ለአብ አቡሁ ስዩም ዋግ አርአያ ክርስቶስ። ይህ ወደ አማርኛ ሲተረጎም ይህን ቤተ ክርስቲያን ወይም ይህን ቤተ መቅደስ ያሳሉት ዋግን የሚያስተዳድር ማለት ነው። ላስታ ሹም ዋግሹም የሚባል ነበር አለ እና እንደዛ ዋግሹም ነአኩቶ ለአብ ነው። አባቱም ዋግን የሚያስተዳድር ወይም ዋግሹም ተብሎ አርአዮ ይባላል እና በ16ኛው መቶ ክፍለ ዘመን ነው። ይኸው ጽሁፉ ራሱ መረጃ ነው። ይኸው ስዕሉም ረቂቅ ነው።
ቅድስት ቤተ ክርስቲያን መልካም ለሰሩላት ውለታን የማትረሳ ብሎም የምትሸልም እንዲሁም በድለውኛል ብላ ክፉን በክፉ የማትመልስ ስትሆን ለሀገርም ለቤተ ክርስቲያንም ታላላቅ ሥራ ለሰሩ ደግሞ እንደዚህ በልዩ ክብር አጽማቸውን በውስጧ ታስቀምጣለች።
የድሮ ጳጳሳት፣ ነገስታት ሱባኤ ሲገቡና አብይ ጾም ወይም ጾመ ፍልሰታን ገለል ብለው የሚያስቀድሱት ነበር። አሁን ግን ከሌላ ቦታ ነበሩ። እነዚህ ነገስታት አገርን ሲመሩ የነበሩና ብዙ ታሪክ ለሀገር ብዙ ለዚህ ቤተክርስቲያን ብዙ ስጦታዎች የሰጡና ቀብራቸው በሳጥን ሆኖ ቤተሰቦቻቸው አልጋ ላይ ያስቀምጠው ነበር። አጣኝ ካህንም አድርገው ቤት ለእርሻም እስከ 1974 ዓመተ ምህረት ድረስ ደርግ በኋላ ነው የተነሳው እንጂ መተዳደሪያ ለዚህ ለካህናትም ሆነ ለቤተ ክርስቲያኑ ጉልት የሚባል አዎ፣ እሱን አዎ ሰርተው የነበሩት ነው። እነዚህ ሳሉ በሕይወታቸውም ቤተ ክርስቲያንን አገርን ወገኑን የሚያከብሩ ለነፍሳቸውም ብዙ ስራ የሰሩ ናቸው እና ቤተሰቦቻቸው በአልጋ ላይ አድርገው ከሞቱ በኋላ እንግዲህ አሁን ነገስታት ወይስ ጳጳሳት ኢትዮጵያ ውስጥ አዲስ አበባ ሲመጡ መንበረ ጸባዖት ቅድስት ሥላሴ እንደሚቀበል ሁሉ ለዚህ አካባቢያችን ለዋግ ሀገረ ስብከት ትልቁና ቀደምቶ እዚህ ስለሆነ የዋግ ሹሞች ከሰቆጣም ከተለያዩ ቦታዎችም ወጥተው ትውልድ ሀገራቸው ዋግ ሰቆጣ በመሆኑ እዚህ ብዙ 11 ሳጥን ናቸው ያሉት። ከነዚያ ሶስቱ ከዘመን ብዛት ጽሑፉ ለቋል። የስምንቱ አለ፣ ግማሾቹ ከዚያኛው አሉ። የእነሱ ቀብር ነው። ዋግሹም ጎበዜ ወይም አፄ ተክለ ጊዮርጊስ ተብለው ይጠራሉ። ኢትዮጵያን ለ3 ዓመት መርተዋል። ከአፄ ቴዎድሮስ ቀጥሎ ከአፄ ዮሐንስ በፊት መላ ኢትዮጵያን መርተዋል። ሰቆጣም ንጉሥ አጠል ተብሎ የሚጠራ ሰፈር አለ የእሳቸው።
ንጉሱ ሲጠቀሙበት የነበረ እነዚህ የከበሩ ንዋያተ መንግስቱን የሚያስቀምጡበት የራሱ የሆነ ማንኛውም ሰው መግባትና ማየት የማይቻል ነው።
አፄ ካሌብ ኢትዮጵያና የመንን አንድ አድርገው ያስተዳድሩ ይመሩ የነበሩ ናቸው። በዛን ጊዜ ናግራን ላይ ጦርነት ሆነ፣ ሃይማኖታዊ ጦርነት። እዛን ጊዜ በዘመንህ የእግዚአብሔር ሕንፃ አለቀ፣ የሰው ሕንፃ ልትሰራ አንተ ሰላም አይሰሩም ሲሉ ውስጥ ለምን መሪ ናቸውና አፈር ዘግነው እከፍታለሁ ውስጥ ለውስጥ የተጓዙት እና ወደ ላሊበላና ወደ አክሱም ይወስዳል ተብሎ ይገመታል።
ቤተ ክርስቲያኑ በውስጡ ብዙ እኛም ጭምር ያላወቅናቸው ሌላውም ሰው ማያውቋቸው ብዙ ምስጢር ያለው ቤተ ክርስቲያን ነው።
ይሄ ወደ ሰሜን አቅጣጫ የካህናት መግቢያ በር ነው።
በሩን ስንመለከተው እጅግ በጣም የጥንት ይመስላልና አባታችን መቼ ዓመተ ምህረት እንደተሰራ ከምንድን ነው እንጨት ውስጥ
ቤት ተሰርቶ ያለ ግጣም አይሆንም። ያው መቼ የሚባል ነገር የለም። ቤተክርስቲያኑ ጋር ነው። ለምን ያሳውቃል። ይኸው ተፈልፍሎ ምስማሩ ጭምር ከዛም እንዳይሸረሸር ብረት አድርገው ከዚህም ይኸው እንትን አድርገው እና ይኸው እዚህ ምስማሩ ይሄና ይሄ በኋላ ተጨመረ እንጂ ይሄ ደግሞ እንጨቱ ምን እንጨት እንደሆነ በአሁኑ ሰዓት ደን ያለቀበትና ወይን ጽድ ወይን ዘግባ የውስጥ ነው። አዎ ይኸው እና እንጨቱ ምን እንደሆነ ወይን ጽድ ነው ወይን ዘግባ ነው ወይን አሁን ከአካባቢያችን የለም። ምስማሩ ጭምር ይኸውልዎት።
ይህ ረጅም ዘመናትን የተሻገረ ጥንታዊና ታሪካዊ ቤተ ክርስቲያን ከጊዜ ብዛት የተነሳ ቤተ ክርስቲያኑ የመሰንጠቅ አደጋ ደርሶበታል።
ቤተ ክርስቲያኑ እንደምታዩት ያው በአሁኑ ጊዜ አደጋ ውስጥ ነው ያለው። በአለቱ ላይ የምናያቸው ስዕሎች ነበሩ፣ ብዙ የተዋቡ ቅርጾች ነበሩ። አሁን እነዚያ ሁሉ የሉም። ነገር ግን ራሱ ቁመናው ጭምር እንዳይወድቅ በሚባል ስጋት ነው ያለው። ምክንያቱም የምታዩት ነው። በተለይ በዚህ በደቡብ በኩል ያለው እሱ በጣም ተጎድቷል። ለሚመለከተውም እኛም ከመናገር ወደ ኋላ አላልንም። ለቅርስ ጥበቃ ዋናው መስሪያ ቤት ላይ ብዙ ጊዜ አቤቱታ አቅርበናል። ብዙ ጊዜ ጮኸናል። ቤተ ክርስቲያኑ ከመውደቁ በፊት ከመፍረሱ በፊት የሚመለከተው ሁሉ እንደገና የማደስ ሁኔታ የመጠገን ሁኔታ ሊሰራለት ይገባል በሚለው ነገር ብዙ ጊዜ ጮኸናል። ነገር ግን ያውኑ ጊዜውም አላግዝማል እንደሚታወቀው የኮሮና በሽታ ከዚያም የጦርነቱም ጭምር ነገሮች ሁሉ ባሰብነው ልክ አልሄዱም እንጂ ቅርስ ጥበቃውም ቢሆን ይህን አይቶ ሁለት ጊዜ ጥናት አድርጓል። ለመጀመሪያ ጊዜ በ2012 ዓመት ለ5 ቀናት ያህል እዚህ ቦታ ላይ ጥናት አድርገው አጠቃላይ ይህንን ጥገና ለማስኬድ የሚፈጀው በጀትም 32 ሚሊዮን ብር እንደሚፈጅ ያው ለእኛም ሰነድ ሰጥተውናል። በዚህ ጥናት ሁኔታ ወደ ስራ ለመግባት እየታሰበ እያለ ያው ሌላ ችግር መጣ። ከዚያም በኋላ ደግሞ የዛሬ ዓመት አካባቢ እንደ ሁለተኛ ጥናት እንዲጠና እኛም ጠይቀን በሁለተኛም ጊዜ ጥናት አሁን ምክንያቱም በ2 በ3 ዓመት በላም የዋጋው ግሽበቱም ስላለ እንደገና ባለሙያዎች ለ3 ቀናት ያህል ዙሪያውን እያጠኑ ቆይተው በዚህ ጊዜ ደግሞ 62 ሚሊዮን እንደሚፈጅ ነው ያጠኑት። እንግዲህ ከ32 ወደ 62 አደገ ማለት ነው። እና በዚህ ሁኔታ ጥናት ተጠንቷል። ባለሙያዎቹ ቅርስ ጥበቃው አስጠንቷል። ጉዳዩን እየተመለከተ ነው ያለ። ነገር ግን ያው ነገ ማግስት እየተባለ ህንፃው እንዳይወድቅ ስጋት አለብን። ጥናቱ እንደተጠና ወደ ስራ እንደሚገባ ነበር ያሰብነው። ቅድም እንዳልኩት በመጀመሪያው ጥናትም ተነስቶ ወደ ስራ አልተገባም። አሁንም ሁለተኛ ጥናት ከተጠና ከዓመት በላይ አልፎታል። ስለዚህ ይህ ችግር ነው ያለው። በእውነት የምትመለከቱት ሁሉ ወገኖቻችን ይህ ቅርስ የሀገር ቅርስ ነው፣ የዓለም ቅርስ ነው፣ የቤተ ክርስቲያን ታሪክ ነው፣ ማንነታችንን የሚገልጽ ሀብት ነውና ሁላችንንም በያለንበት ሆነን እንዲያው በሀሳብም በጸሎትም በምንችሉት ሁሉ በገንዘብም ጭምር መተጋገዝና ይህ ህንፃ ወደ ጥገና ገብቶ ህንፃው ለትውልድ ማስተላለፍ የሚቻልበት ነገር እንድንችል እግዚአብሔርን በጸሎት እየጠየቅን ይህንን የምትመለከቱ ወገኖቻችን ሁሉ ለዚህ ህንፃ ሁላችሁም በምትችሉት ሁሉ እገዛ እንድታደርጉ መልእክት ማስተላለፍ እፈልጋለሁ።
ዝናቡም ውሽንፍሩም የጎዳውና የታጠበ ከዘመን ብዛት ይሄ አሁን ደለል የሞላው ነው። ይሄ መስኮት በውስጡ አንደርሰውም። የዚህ የተራራው ደለል ሞልቶት ነው። ቢጨንቃቸው የሙያዊ ብለን አሁን ብንሰድብም ይህን በ51 ዓመተ ምህረት በዋክሹም ጌታነህ ጊዜ እንዳይቆረጥብን ብለው ድጋፍ ሰጡት። ግን እየጎዳው ነው አቆየልን ግን እና ጉዳቱማ 1531 ዓመት ሲኖር አንድ ህንፃ 50 ዓመት አሁን በብረትም በተለያየ በሲሚንቶ እኮ 50 ዓመት ከሆነው እያረጀ ነው፣ crack እያደረገ ነው። ይሄ ደግሞ ድረሱን የሚል ታንት ከላሊበላ 550 ዓመት የሚቀድም ነው ያሳያቸው። ይኸውም እግዚአብሔር በጥበቡ ላይ ነው ያቆየልን እንጂ እና በዘመን ብዛት ምንም ጥገና አልተደረገለትም።
አሁን በ1991 ድረስ ቢጨንቃቸው ቅድም ያየናቸው ዋክሽማሪዮ ማለት ስዕሉን ላሳለው አባት የዋግን ሕዝብ የሚያስተላልፉትን በሰልፍ አድርገው ማለት ነው። የ8 ሰዓት መንገድ ጻታ ይባላል። ይኸው የዚህ አይነት ድንጋይ 1 ሜትርም ከዛም በላይ የሆነውን እንዲህ አረብ በቅብብሎች ማለት ነው ላይ አቆይተውልናል። ግን እንዳይፈርስ ተከላክሏል። በኋላ ግን ወደ አፈር ሲቀየር ዛፍ እንትን ሲል ክብደት እንትን ሲጫነው ውሃ ጠብታ ፈሶ ነው። በ1990 ዓመተ ምህረት ከዞኑ አመልክተን ያ ተነስቶ የክልሉ ባህልና ቱሪዝም በ1991 ዓመተ ምህረት ለ10 ዓመት የሚከላከል የሚል ይሄ ሸንተር ተሰራ። ባይኖር ኖሮ ሊፈርስብን ነበረ። በኋላም የተለያየ ደግሞ ይቺ መሀሏን ብቻ ሰርቶ ሄደ። ሌላም ያለ ይኸው አሁን ጥሩ ነው። ከሌላው ግን መልሶ ራሱ እንጨት በመሆኑ ምስጥ ሲበላውና ሲከብድ ሲወድቅ እንዳይጎዳው እየተጨነቅን ነው። ተሞክሮ ጥሩ ነው። ዘላቂ መፍትሄ ግን መታሰብ አለበት።
ይህን የሚመለከቱ ኦርቶዶክሳውያን እንግዲህ በተባበረ እጅ በህብረቱ ነው ይህን መርሃ ግብር የሚከታተሉ እንግዲህ መፍትሄ በሀሳብም በገንዘብም በእውቀትም እንደሚያግዙ እንደሚረዱ ሙሉ እምነት አለኝ። አባታችን እርስዎም መልእክት ካለዎት ያስተላልፉ።
መልእክቱ ምንድን ነው? ኦርቶዶክሱ ብቻ ሳይሆን የኔ ማለት ኢትዮጵያ በተለያዩ ሃይማኖት ያላቸው አሉ። ይሄ ግን ከፖለቲካ፣ ከጾታ፣ ከሃይማኖት ብቻ ሳይሆን ኢትዮጵያን የሚወድ ሰው ሁሉ የኢትዮጵያ ቅርስ ነው እና አንድ እስላም ምንድን ነው ያለው? ሃይማኖቱ በግላጭ ቢሆን ይሄ የአባቶቻችን ቅርስ የሀገራችን ቅርስ ነው፣ መጠበቅ አለበት። እንዴት መጠበቅ ሲባል እንዲህ አድርጎ መስራት አይቻልም፣ አይታለምም። ይህን ለትውልድ ለማቆየት ግን በተለያየ መከላከል በመተባበር ማለት ነው።
ሃይማኖት፣ ቋንቋ ሳይገድበን
አዎ ኢትዮጵያዊ ነኝ የሚል እንዳው አገር ወዳድ የውጭ ዜጋም የኢትዮጵያዊ ዜጋም እኔ ኦርቶዶክስ እስላም የተለየ አይደለም። ኢትዮጵያዊ የሆነ ሁሉ የኢትዮጵያን ታሪክ እንዳያጣ እንዳናጣ ነው እና ሁሉ ድረሱልኝ የሚል ጥያቄ ነው። ሰው ወገቡን ከተመታ መቆም አይችልም። ወገቡ እያያችሁ ነው፣ አሳዛኝ ነው። ድረሱልኝ የሚል ነው። በቤተክርስቲያን ስምና አደራም ነው። መማር ለሀገርም ለወገንም ለራስም ነው።
የተወደዳችሁ የመርሃ ግብራችን ተከታታዮች፣ እያስመለከትናችሁ ያለው በዋግ ኽምራ ሀገረ ስብከት በመስቀለ ክርስቶስ ደብር ተገኝተን ነው። እንግዲህ ታሪኩን እንዳያችሁት እያስመለከትናችሁ ነበር። አሁን ደግሞ ወደ አብነት ተማሪዎች ሂደን የመማር ማስተማሩን ሂደት በትንሹ እናሳያችኋለን። አብራችሁን ቆዩ። በዚህ ጥንታዊ ቤተ ክርስቲያን ውስጥ የአብነት ትምህርት የሚሰጥ ሲሆን በዚህም የመማር ማስተማር ስርዓቱን የሚያስተጓጉሉ ዘርፈ ብዙ ተግዳሮት እንዳለባቸው ይናገራሉ።
ተማሪ ብዙ ነው። የአቋቋም አለ፣ የቅኔ አለ፣ የዜማ አለ እና ሊማሩ የመጡ ትራባላችሁ። አንዳንዱ አልተራብንማ ብሎ ወዲያው ይሄዳል። አንዳንዱ ደግሞ ረሃቡን ራብ አድርገው እኛ እንዲያም ቢል ወገን እንትን እንላለን፣ እሁድና ቅዳሜ ከተማም ቦታ ከተለያየ ቦታ ለምነን እንመጣለን እያሉ እየራባቸው ለእውቀት ብለው ማለት ነው ይማራሉ የተወሰኑት። እንደገና ያው የለበሱትን ልብስ ታያላችሁ፣ በቃ መቀየሪያ ሁሉ የላቸውም። እና ንጽህናችሁንም ጠብቁ ስል ያው ሂደው ወንዙ ጥሩ ነው፣ ጥሩ ወንዝ አለ። ሂደው ያለ ሳሙና ምን ይታጠባሉ እና ቸግሯቸዋል።
ጠዋት እንጀምራለን። የቀን ሲሆን ጠዋት ጀምረን እስከ 6 ሰዓት ባለው እንማራለን። ደግሞ ከ6 ሰዓት በኋላ ምሳ በልተን ደግሞ ከ7 ሰዓት እስከ 9 ሰዓት እስከ 11 ሰዓት ባለው እንማራለን። የማታ ደግሞ 12 ሰዓት ጀምረን እስከ ምሽቱ 3 ሰዓት እንማራለን። እኛ የሚቸግረን አሁን ልብስ፣ መጠለያ፣ ምግብ ነገር ነው።
እንዲያውም አሁን ያሉት የመቃብር ቦታ ለዚህ ጠቅሟል። እንግዲህ ምንድነው በዝናብ ሰዓት ትንሽ ለመጠለያ ይተኛሉ። አብዛኛውን ጊዜ ከዚህ ከሜዳ ነው። በቃ ለምን ጠባብ ነው። ንጽህናውን የያዘ ቤት ሁሉ የለም። እንኳን መማሪያና ቀን ፀሐይ ሲሆን ከዛፉ ነው። እንደገና ሲበርዳቸው ደግሞ ከፀሐዩ ነው እና የሚማሩበት። ይሄ ከፊት ሁሉ በተለይ በዋግ ውስጥ ብዙ እንደ አብዛኛው ያው በረሃማ ነው እና ራሱ ተፈጥሮም ያሳያቸዋል። በእውነት ነገር ሌላ አካባቢ እናም ከስራ ብሎ ወንበርም እንትን ሸድ ተሰርቶ እንደሚማሩ እንሰማለን በቴሌቪዥንም ስናይ። እዚህ ግን ያው ፀሐይ ሲበርዳቸው ከፀሐዩ ሲሞቁ ወደ ጥላ እንዲህ ዛፎች ዛፍ የሌለ ቦታም አለ። ከዚህ የባሰ ደግሞ ዘመናዊ ትምህርት ዩኒቨርሲቲ ብዙ ነገር አለ። እንደዛ ስንት ድጋፍ። ይሄ ግን አልፎ አልፎ ጎንደር፣ ጎጃም እንደምንሰማው ካልሆነ በቀር ራሱ በእንተ ስማ ለማርያም እያለ ሰጪው ሕዝብ ሁሉ ያው ይቅርብን እያለ ቤተሰቡ የድርቅና ተከታታይ ጦርነት ያጠቃው አካባቢ ነው። ያው አልጨክንም እያለ ይሰጣል እንጂ የሚሰጠው ሕዝብ ሁሉ ረሀብተኛ እኮ ነው። ግን እንዲህ በሚዲያ ቢያስተላልፉ አልፎ አልፎ የዛሬ 2 ዓመት 3 ዓመት ብፁዕ አባታችን ያው እንዲህ እንዲህ በቆሎ ነገር ያው ዳቦ ደረቅ ነገር እዚህ ሁሉ በመኪና ከሱ ወዲህ ምንም እንዲያው እንኳን ተማሪዎችን እንትንን አሁን ፈተና ሰዓት ነው፣ የጭካኔ ጊዜ ነው ሆኖ ያለና ረሃባቸውን ችለው ነው። ግን በጣም ሲረቡ ደግሞ አሁን የበልግ ወቅት ሲመጣ አባት እናታቸው ወደ እንትን ወደ ከብት ማስጠበቅ ወደ እህል ማስጠበቅ ሁሉ አይ አንሄድም እያሉ ራቅ ብለው የመጡት ሁሉ ያው የዚህ ተወላጆችስ አነሰም በዛም ቤተሰባቸው ርቀው የመጡት ለምንድን ነው? ከዛ ከብት ያስጠብቁናል፣ እህል ያስጠብቁናል፣ ገለል ለእውቀት ኋላም ለነሱ ደስታ ነው ብለው ነው ስንማር ደስ ይላቸዋል። ግን እስካለ ድረስ ገንዘብ ውሃ ማጠጣትም ማሰማራትም እንዳይሆን ያሉ ረሃባቸውን አድርገው የመጡት እውቀት ፈልጎ ረሃብ ድረሱልኝ የሚሉ ናቸው። እና የሚመለከታቸው አካል ይህንን ለካ እንዲህ አለ ብዙ እኮ በቅንጦት የሚኖርም ሰው አለ። እርግጥ ቤት 9 እንጂ 100 አትሞላም፣ ይቅርብን ብለው ደግሞ ከፍለው ይሄ ራሱ ጽድቅም ነው። ገዳም ከመግባት ይልቅ ገዳማት ላሉቱ ተማሪዎች እጃቸውን መዘርጋት ጽድቅ ነውና በቤተ ክርስቲያን ስምና በደቀ መዛሙርቱ ስም እና ከዚህ በመምጣታችሁም እግዚአብሔር መንገዳቸውን ቀና ያድርግልን፣ እድሜና ጤና ይስጣችሁ እናንተም።
ቅዱሳኑ ነገስታቱ፣ ካህናቱ ብሎም ሕዝበ ክርስቲያኑ ቤተ ክርስቲያንን በበርካታ ውጣ ውረድ ውስጥ ሆነው ለትውልድ ያሻገሩ ሲሆን ከአበው የተረከብናትን ሐዋርያዊት ቅድስት ቤተ ክርስቲያን እኛም ለመጪው ትውልድ ማስተላለፍ የግድ ይለናል።
የተወደዳችሁ የመርሃ ግብራችን ተከታታዮች፣ ለዛሬ አዘጋጅተን ያቀረብንላችሁ መርሃ ግብር በዚህ በዋግ ኽምራ ሀገረ ስብከት በሚገኘው በደብረ ሰላም መስቀለ ክርስቶስ ቤተክርስቲያን ተገኝተን የቤተክርስቲያኑን ታሪክና እንዲሁም ደግሞ ከኋላ እንደምትመለከቷቸው ደቀ መዛሙርቱ እየቀጸሉ ነው ያሉትና አጠቃላይ ወደ ቤተክርስቲያኑ ወስዳችሁ የቤተክርስቲያኑን ጉዳት እንደተመለከታችሁት የመሰንጠቅ አደጋም እንዲሁም ደግሞ የመፈርፈር አደጋ እየደረሰበት ነው ያለውና ይህንን መርሃ ግብር የተከታተላችሁ ኦርቶዶክሳውያን ለቤተክርስቲያኑ ድጋፋችሁ አይለየን እያልኩኝ የዛሬውን መርሃ ግብር እዚህ ላይ እፈጽማለሁ። መርሃ ግብሩን አዘጋጅቼ ያቀረብኩላችሁ እኔ ቴዎድሮስ አይቸው ከካሜራ ባለሙያው ዘውዴ ሽጥላ ጋር በመሆን ነበረ። በመርሃ ግብራችን ሀሳብ አስተያየት ካላችሁ ከስር በምትመለከቱት አድራሻችን ማድረስ ትችላላችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ ለዘበስብሐተ ቅዱሳን ይሴባህ።